ወቅት ነው። በተለይ አይደለም ታላላቆቹ ታናናሾቹ ሕፃናት ሳይቀሩ በተለየ ሁኔታ የሚያከብሩት፣ አብያተ ክርስቲያናቱ የሚጠቡበት፣ ውስጡ ብቻ ሳይሆን ውጩ አውደ ምሕረቱ ሁሉ በምዕመናን የሚሞላበት፣ ይህም ደግሞ ኦርቶዶክሳውያን ምዕመናንና ምዕመናት ለእናታቸው ለእመቤታቸው ያላቸውን ፍቅር የሚገልጡበት የሚያሳዩበት፣ እግዚአብሔርን በቤቱ ተገኝተው የሚያመሰግኑበት ልዩ የሱባኤ ወቅት ነው። እግዚአብሔር ፈቃድ ሆኖ ወደዚህ በመጣንበት እርሱ ስላልተለየን አብሮን ስለሆነ በዚያው በሀገራችን እንዳለው ስርዓት ሁሉም የተሟላ ባይሆንም እንኳን ነገር ግን በተቻለ ሁሉ እንድንገለገል እያደረገ ነው። ቤት ሰጥቶናል፣ ካህናትን ሰጥቶናል፣ ዲያቆናትን ሰጥቶናል። ይህ በእውነት ታላቅ ጸጋ ነው። ይህንን ያጡ ይህንን ለማግኘት ብዙ ኪሎ ሜትር አቋርጠው የሚሄዱ ምዕመናን ያሉበት ሀገር ውስጥ ነው ያለ እና ከዚህ ሁሉ ለይቶ ይህንን ጸጋ ሰጥቶናልና በዚህ እንድንጠቀምበት አደራ ለማለት ነው። መልካም ነው። ዛሬ ብዙ ሆናችሁ ተገኝታችኋል። እንግዲህ እንደምታውቁት ከነሐሴ 1 ጀምሮ እስከ 16 ያሉት ቀናት በዚህ ቅዳሴ ይከናወናል። በእርግጥ ከሰኞ እስከ ዓርብ ያሉት ቀናት የስራ ቀናት በመሆናቸው ብዙዎቻችሁ እንደማይመቻችሁ እናውቃለን፣ እንገነዘባለን። ነገር ግን አገልግሎቱ ቅዳሴ ብቻ አይደለም። ጠዋት ኪዳን አለ፣ ቀን ላይ ቅዳሴ አለ። ምናልባት ደግሞ የማይመቻቸው ሰዎች ቢኖሩ ተብሎ ደግሞ ማታ ላይ ደግሞ የሰርክ ጸሎትና ትምህርት አለ። ስለዚህ ከሶስቱ አንዱ ላይ መገኘት ብቻ ጥሩ ነው፣ የቻላችሁ ማለት ነው። እንዲህ አይነት እድል ስላለ መቼም ሀገር ቤት ሰው ቤተክርስቲያን ሳይሳለም አይውልም። እንደው የቀረው ቢቀር እንኳን ታክሲ ላይ እንኳን ሆኖ እንዲህ ማለቱ አይቀርም መቼም፣ ምክንያቱም በቤተክርስቲያን አካባቢ ስለሚያልፍ ማለት ነው። እዚህ ግን እንዲህ አይነት እድል ስለሌለ ያለው ይሄ ነው። ስለሆነ እዚህ በርሊን በተቻለ መጠን መጥታችሁ ከቻላችሁ ከሶስቱ አገልግሎቶች በአንዱ፣ ካልሆነ እንኳን ቤተክርስቲያን መጥታችሁ ተሳልማችሁ ጸሎታችሁን የግል ጸሎታችሁን አድርሳችሁ ትሄዱ ጥሩ ነው። ምክንያቱም ይሄ ታላቅ የበረከት ወቅት ስለሆነ ማለት ነው። በተለይ ደግሞ እሁድና ቅዳሜ በእንደዚህ አይነት ሁኔታ መጥቶ አብሮ እግዚአብሔርን ማገልገልን እንዳትዘነጉ ማደራ ለማለት ነው። እንግዲህ በእውነቱ ጾም ሲባል ሁላችሁ እንደምታውቁት ከምግብ መከልከል ብቻ እንዳልሆነ ነው። ኢትዮጵያዊው ሊቅ ቅዱስ ያሬድ ምን ይላል? ይጹም ዓይን ይጹም ልሳን እዝንኒ ይጹም እምሰሚዐ ህሱም። ዓይን ክፉ ከማየት ይከልከል፣ አንደበት መጥፎ የሆነውን ንግግር ከመናገር ይቆጠብ፣ ጆሮም ደግሞ መጥፎ የሆነውን ነገር ከመስማት ይከልከል ብሏል። ጾም ስንል እንዲሁ ከምግብ ብቻ ለተወሰነ ጊዜ መከልከል እንዳይመስለን። ያንን የምንከለከለው ሰውነታችንን ወይም ሰውነታችን እንዲታዘዘን ለማድረግ ነው። ለእግዚአብሔር እንዲገዛ ለማድረግ ነው። ፈቃደ ስጋችን ለፈቃደ ነፍሳችን እንዲገዛና አሁን ካልኳቸው ክፉ ከመናገር፣ ክፉ ከማየት፣ መልካም ያልሆኑ ነገሮችን ከመስማት፣ እግራችን መልካም ወዳልሆኑ ቦታዎች ከመሄድ፣ እጃችን የኛ ያልሆነውን ነገር ከማንሳት፣ በአጠቃላይ ሰውነታችን ሁሉ እንዲጾም እንዲከለከል ለማድረግ ነው እንጂ ምግብ ትተን ሌላውን ነገር የምንሰራ ከሆነ ጾም ሽረናል። የጾም ትርጉም አልገባንም ማለት ነው። ምግብ መከልከሉ የጾሙ አንዱ ክፍል እንጂ መጀመሪያው መጨረሻው እሱ ብቻ ነው ማለት አይደለም። ስለዚህ በዚህ ወቅት ሁላችንም በተለይ የተጣላን ታርቀን፣ የበደለ ክሶ፣ የቀማ መልሶ፣ ንስሐ ገብቶ በተለይ ደግሞ በዚህ ሰዓት የሚፈተተውን የክርስቶስን ስጋና የሚሰጠውን የክርስቶስ ደም እየተቀበልን ከሆነ በረከቱ ታላቅ ይሆናል ማለት ነው። መቼም እንግዲህ ሁላችንም እንግዲህ በጣም ብዙዎቹ ማለት ነው ይቅርታ ከ40 ዓመት መቼም በላይ ሊሄድ ነው። ስለዚህ አሁን እስከ መቼ ነው የምትጠብቁ? አሁን ዛሬ ስጋው ደግሞ መጥቶ በጣም የተወሰኑ ጥቂት ሰዎች ብቻ ናቸው ተቀብለው የተመለሱ። በጾም ወቅት አገር ቤት አይታችሁ ከሆነ ስለማይበቃ ማለት ነው። ለሕፃናቱ ሌላ ቀን ነው፣ ለሴቶች ሌላ ቀን ነው፣ ለወንዶች ሌላ ቀን ነው። እዚህ ግን ለምንድን ነው? ስለዚህ ሁላችሁም ለሁሉም ስለሆነ የክርስቶስ ስጦታ የክርስቶስ ስጋና ደም የተዘጋጀው ለሁላችንም ስለሆነ ከመምህረ ንስሐችሁ ጋር ተነጋግራችሁ ንስሐ ገብታችሁ ቅዱስ ስጋውና ክቡር ደሙን እንድትቀበሉ አደራ ለማለት ነው። ለዚህም እንግዲህ እግዚአብሔር ያብቃችሁ፣ እግዚአብሔር ይርዳችሁ። የሰም ይቆየን፣ የሰማነውን በልቡናችን ያውልብን፣ ያሳድርብን። አሜን።
ክርስቲያን እሁድ የሚጸለይ አምላክን የወለደች እመቤታችን የድንግል ማርያም ምስጋና። ከሴቶች ሁሉ ተለይተሽ የተባረክሽ ሆይ የተወደድሽ ተባልሽ። ከተለየው የተለየች በውስጧም የኪዳን የሕግ ጽላት ያለባት የምትባይ ሁለተኛ ክፍል አንቺ ነሽ። ኪዳንም የእግዚአብሔር ጣቶች የተጻፉ ዕስሩ ቃላት ናቸው። ያለመለወጥ ከአንቺ ሰው የሆነ መድኃኒታችን ኢየሱስ ክርስቶስ ደገኛ ስሙን መጀመሪያ ስሙን አስቀድሞ በውስጧ ነገረ። ለአዲስ ኪዳንም አስታራቂ ሆነ። በከበረ ደሙ ፈሳሽነት ወይም መፍሰስ ያመኑትንና ንጹሐን የሆኑትን ወገኖች አነጻቸው። ቅድስት ሆይ ለምኝልን። ቅድስት ሆይ ለምኝልን። ሁልጊዜ ንጽሕት የሆንሽ አምላክን የወለድሽ እመቤታችን ሆይ ሁላችን ስለዚህ እናገንሻለን። ሰውን የሚወድ በጌታ ዘንድ ይቅርታን እናገኝ ዘንድ እንለምንልሻለን። ወደ አንቺም እናንጋጥጣለን። ከማይነቅዝ እንጨት የተቀረጸ በውስጥና በውጭ በወርቅ የተለበጠ ታቦት ያለመለየትና ያለመለወጥ ሰው የሆነ የእግዚአብሔር ቃል ይመስልናል። ይሄውም መለወጥ የሌለበት ንጹሕ መለኮት ነው። ከአብ ጋር የተካከለ ነው። ለንጽሕት ለራሱ አበሰራት። በልዩ ጥበቡ ያለ ወንድ ዘር እንደኛ ሆነ። መለኮቱን አዋህዶ ያለ ራሱን ባንቺ ሰው ሆነ። ቅድስት ሆይ ለምኝልን። በእግዚአብሔር ስር የተሳሉ ኪሩቤል የሚጋርዱሽ መቅደስ አንቺ ነሽ። ንጽሕት ሆይ ያለመለወጥ ካንቺ ሰው የሆነው ቃል ኃጢአታችንን የሚያስተሰርይልንና አበሳችንንም የሚደመስስልን ሆነ። ቅድስት ሆይ ለምኝልን። መና ያለብሽ ንጹሕ የወርቅ መሶብ አንቺ ነሽ። መናም ከሰማይ የወረደውና ለዓለም ሁሉ ሕይወትን የሚያድለው ኅብስት ነው። ቅድስት ሆይ ለምኝልን። ሁልጊዜ ብርሃንነት ያለውን ፋና የተሸከምሽ የወርቅ መቅረዝ አንቺ ነሽ። ይሄውም ፋና የዓለም ብርሃን ነው። ጥንት ከሌለው ብርሃንም የተገኘ ብርሃን ነው። ከእውነተኛ አምላክ የተገኘ እውነተኛ አምላክ ነው። ያለመለወጥ ካንቺ ሰው የሆነው ነው። በመምጣቱም ሰው በሆኑ በጨለማና በሞት ጥላ ውስጥ ለምንኖር ለእኛ አበራልን። በልዩ ጥበቡ ምስጢር በሥጋዊ የልቦናችንን እግር ወደ ሰላም መንገድ አቀናልን። ቅድስት ሆይ ለምኝልን። ብሩክ ከቤተ መቅደስ ይዞሽ የወጣ እሳትነት ያለውን ፍም የተሸከምሽ የወርቅ ማዕጠንት አንቺ ነሽ። ፍም የተባለው ኃጢአትን የሚያስተሰርይና በደልን የሚደመስስ ነው። ይኸውም እናንቺ ሰው የሆነና ራሱን የተወደደ መስዋዕት አድርጎ ያሳረገ የእግዚአብሔር ቃል ነው። ቅድስት ሆይ ለምኝልን። የእግዚአብሔር ቃል የወለድሽልን መልካሟ ርግብ ማርያም ሆይ ደስ ይበልሽ። ከእሴይ ስር የወጣሽ መዓዛሽ ያማረ አበባ አንቺ ነሽ። ቅድስት ሆይ ለምኝልን።
ሳይተክሏትና ውሃ ሳያጠጧት ያለመለመች የአሮን በትር ነበረች። ያለ ዘር ሰው ሆኖ ያዳነን እውነተኛ አምላካችን ክርስቶስ የወለድሽልን ሆይ አንቺ እንደ እርሷ ነሽ። ቅድስት ሆይ ለምኚልን። ጸጋን ተመላሽ ሆይ ከቅዱሳን ሁሉ ይልቅ ትለምኚልን ዘንድ ላንቺ ይገባል። ከአንቺ ከሊቃነ ጳጳሳት ትበልጫለሽ፣ ከነቢያትም ከመዘምራንም ትበልጫለሽ። ከሱራፌልና ከኪሩቤል ግርማ የሚበልጥ የመውደድ ግርማ አለሽ። በእውነት የባሕርያችን መመኪያ አንቺ ነሽ። ለሰውነታችን ሕይወት የምትለምኝ ነሽ። ወደ ጌታችንና ወደ መድኃኒታችን ኢየሱስ ክርስቶስ ለምኝልን። እርሱን በማመን የቀናች ሃይማኖት ያጸናን ዘንድ ይቅርታውንና ምሕረቱን ይሰጠን ዘንድ በቸርነቱ ብዛት ኃጢአታችንን ያስተሰርይልን ዘንድ ቅድስት ሆይ ለምኝልን። ክብሯ የልጇም ቸርነት ከሁላችን ጋር ለዘላለሙ ይኑር አሜን።
በጣም እግዚአብሔር ያሳድግልን። በጣም በጣም እንደዚህ ነው። እኔ ያው ሌሎችም ልጆቻችሁን ማስተማር ከተቻለ እንደዚህ ማድረግ ይቻላል በሚል ነው። እንግዲህ አሁን እግዚአብሔር ፈቃዱ ከሆነ ዲቁና ለመማር እየጀመሩ ነው። ገና ገና እየጀመሩ ነው። እኔ እንደው በጀመርኩበት ሰዓት ይህንን ሲል ስለሰማሁት ለሌሎችም ባሪያነት ሊያገለግል ይችላል ብዬ ነው ዛሬ እንድትል ብዬ ጋበዝኩትና ሁላችሁም ደስ እንዳላችሁ ተስፋ አደርጋለሁ። እግዚአብሔር ያሳድግልን፣ እግዚአብሔር ይጠብቅልን። ደግሞ እንግዲህ ዲያቆን ሆኖ በዚሁ እንድናየው እግዚአብሔር ይርዳው። የእመቤታችን ዛሬ ቅድም አባ ሲያነቡት የነበረውን ነው እንግዲህ በአማርኛ ያነበበልን። ውዳሴዋ ቅዳሴዋ እንዲሁ በቁጥር ብቻ ሳይሆን በትርጓሜ የሚነገርበት ወቅት ስለሆነ በጣም በእውነት የእመቤታችን አማላጅነት ተራዳኢነት።